ከዕለታት አንድ ቀን የእግዚአብሔር ድምፅ ወደ ኖህ መጣ።
Noah. Noah.
Oh, my Lord.
የሰው ሁሉ ጊዜው በፊቴ ደርሷል፣ ከእነርሱም የተነሣ ምድር በግፍ ተሞልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። የእንጨት መርከብን ለአንተ ሥራ፣ በመርከቢቱም ክፍል ክፍሎችን አድርግ አለው። ኖህም እግዚአብሔር አምላክ እንዳዘዘው መርከቢቱን ሰርቶ ጨረሰ። ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆቹንም ሚስቶች ይዞ ወደ መርከቢቱ ገባ። እግዚአብሔር እንዳዘዘው ከንጹሐን አዕዋፋትና እንስሳት ሰባት ሰባት ተባዕትና እንስት፣ ንጹሐን ካልሆኑ አዕዋፋትና እንስሳት ሁለት ሁለት ተባዕትና እንስት ወደ ኖህና ወደ መርከቢቱ ገቡ። ከ7 ቀን በኋላ የጥፋት ውሃ በምድር ላይ ሆነ፣ የሰማይ መስኮቶችም ተከፈቱ። ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ። ከጥፋት ውሃ በኋላ በምድር ላይ ያለ የሕይወት እስትንፋስ ያለው ሁሉ ሞተ። ኖህም አብረውት በመርከብ ከነበሩት ቤተሰቦቹና እንስሳቶች ጋር ብቻውን ቀረ። ውሃውም ከምድር ላይ ደረቀ። ኖህም የሠራትን የመርከቢቱን ክዳን አነሳ። እነሆም ውሃው ከምድር ፊት እንደደረቀ አየ። እግዚአብሔር አምላክም ለኖህና ለዘሩ ዳግመኛ የጥፋት ውሃ እንደማያመጣ የዘላለም ቃል ኪዳን ሰጠው። የቃል ኪዳኑም ምልክት ቀስተ ደመና ነበር። ይህም እስካሁን ድረስ በደመናዎች መካከል ትታያለች።